ሐዘንተኛው ልቤ ክፍል 4። እኔም እነሱ ጋር ስለሄድኩ ሶላቴን አላቋረጥኩም። ምክንያቱም የሙስሊምና ክርስቲያን መለያ ሶላት ነውና። ከዛ ወደ ቤት ተመለስኩ። አያቴ በቃ ነገ መሄድ አለብኝ፣ ስላገኛችሁ ደስ ብሎኛል ብዬ በጨዋታ መሃል ነገርኳት። እንደ መደንገጥ ሆና ምን ነው ልጄ ለምን አለችኝ። በዚህ መሃል ሰሚራ ጽፋ ያስቀመጠችልኝ ደብዳቤ ትዝ አለኝ። ለራሴ እንዲህ አልኩኝ፣ አየ ሙጂብ፣ እስከ ዛሬ ሞኝ ሆነህ ኖራል። ማንም ሰው እንዳንተ አይደለም። አባትህን እይ፣ በቅርቡ ወላጅ እናቱን አጥቶ ነበር፣ ግን አሁን ሁሉንም ረስቶት ሕይወቱን እየኖረ ነው። ምንም የተፈጠረ አይመስለውም። አሁንም የእናትህን ቤተሰቦች እይ፣ ሁሉንም ረስተው ሕይወታቸውን እየኖሩ ነው። አየህ ሕይወት ትቀጥላለች። ስለዚህ ሰሚራ እንዳለችው ሕይወት ዋጋዋን ሳታስከፍለኝ እኔ ለሕይወቴ ዋጋ መክፈል አለብኝ ብዬ ወሰንኩ። ከዚህ በኋላ ዩኒቨርሲቲ ተምሬ ራሴንም ማሻሻል ከሰውም ጋር መቀራረብ አለብኝ ብዬ ለራሴ ቃል ገባሁ። ከገባሁበት የሀሳብ ወንዝ አያቴ ያስወጣችኝ። ምን እያሰብክ ነው ማሙሼ አለችኝ። ቀና ብዬ ስሜ እኮ ሙጂብ ነው ማማ አልኳቸው። አውቃለሁ ልጄ፣ ግን አሁንም ትንሽዬ ልጅ ስለምትመስለኝ ነው ማሙሽ ብዬ በመጥራቴ ቅር ይልሃል አሉኝ። እኔም አይ አይ ችግር የለውም ቅር አይለኝም አልኳቸው። ከዛ እሺ ልጄ ካቆምንበት ቀጥል እስኪ ምን ነበር ያልከው አሉኝ። አዎ ማማ፣ ወደ አዳማ ተመልሼ ለዩኒቨርሲቲ የሚያስፈልጉኝን ነገሮች ማዘጋጀት አለብኝ አልኳቸው። የት ዩኒቨርሲቲ ደረሰ አሉኝ። ሐዋሳ ዩኒቨርሲቲ በዶክትሬት አልኳቸው። ይህንን ስነግራት ደስ አላት። ዶክተር ሆነህ ላይ እፈልጋለሁ አለችኝ። ኢንሻአላህ አልኳቸው። ግን እኮ ልጄ ከስንት ዓመት በኋላ ገና አሁን መገናኘታችን ነው። ናፍቆትህን እንኳን አልተወጣሁም እኮ አሉኝ። አይዞን እማማ፣ አሁንማ አገኘኋችሁ እኮ ሁሌም እየመጣሁ ጎበኛቸዋለሁ አልኳቸው። ደስ ባይላቸውም ተቀበሉኝ። ቀን ሲሰራ ውሎ ማታ ላይ አጎቴ መጣ። እንዴት ዋላችሁ? ሰላምታ ተለዋወጥ። እንዴት ነህ ሙጂብ አለኝ። አላህ ይመስገን አልኩት። ከዛ ቀን ላይ ያወራነውን አያቴ ነገረችው። እንዴ ሙጂብ ልትሄድ ነው እንዴ? ትንሽ እንኳን አትቆይም አለኝ። አይ ሌላ ጊዜ ተመልሼ እመጣለሁ አልኩት። እሺ ግን የሚያስፈልገ ማንኛውም ነገር ካለ ጠይቀኝ እሺ፣ የእኔ ማለት ያንተ ነው አለኝ። አረ ምንም አያስፈልገኝም አታስብ አልኩት። በማግስቱ ለመሄድ ተነሳሁ። ሁላቸውም ተሰናበትኩ። አያቴ ግን ና እንዴ ብላ ወደ ውስጥ አስገባችኝና የእናቴ የነበረውን ከወርቅ የተሰራ የአንገት ሐብል አንገቴ ላይ ያለበሰችኝና የእናት ማስታወሻ ነው አለችኝ። አመሰግናለሁ ብዬ አቀፍኳቸው። አጎቴ እኔ መኪና ስለያዝኩ ላድርስ አለኝ። አይ አትቸገር በትራንስፖርት እሄዳለሁ አልኩት። እሺ ብሎ እስከ ቃሊቲ ሸኘኝ። ተሰናብቻቸው አዳማ ወደ አያቴ ቤት ተመለስኩ። የአባቴ እናት ማለት ነው። ከዛ ሁሉንም ነገር አዘገጃጀው። ሰኞ ወደ ትምህርት ቤቴ ሄጄ መሸኛ ወሰድኩ። ከአዳማ ምሰናበተው ሰው የለም። አባቴማ ከነመፈጠሬም ሳይረሳኝ አይቀርም። ትምህርት ሲጀመር ወደ ውቢቷ ሐዋሳ ቀናው። ሐዋሳ ከተማ ከአዳማ 187 ኪሎ ሜትር ርቀት ላይ ትገኛለች። ሰኞ ወደዛ ሄድኩኝ። ሐዋሳ በጣም የምታምር ሀገር ናት። ሐዋሳ እንደደረስኩ ወደ ግቢው አቀናው። በጣም ጥሩ አቀባበል ተቀበሉኝ። የዩኒቨርሲቲው ግቢ ገራሚ ነው። የዩኒቨርሲቲው ግቢ ገራሚ ነው እያልኩ እያልኩ ከሐዋሳ ጋር እየተላመድኩ መጣሁ። ብዙ ልጆች አሉ ከብዙ ሀገራት የተሰበሰቡ። Fresh በሆኑም ግን ቶሎ ለመድኩት። ሰዓታት በቀናት ቀናቶች ደግሞ በሳምንት እየተተኩ ከመጣው ወር አለፈኝ። እዚህ ከመጣው ጀምሮ አንድ ሁሌም የማደርገው ነገር አለ። ከትምህርት ሰዓት በኋላ ሐይቅ ጋር ቁጭ ብዬ መጽሐፍ አነባለሁ። በቃ ደስ ይለኛል። አንድ ቀን መጽሐፌን ይዤ ቁጭ እንዳልኩ አንዷ ልጅ መጣችና አጠገቤ ተቀመጠች። ዞር ብዬ ስመለከታት ምን ታየኛለህ? ሁሌ እዚህ ስለተቀመጥክ ሐይቁ ያንተ የሆነ መሰለህ እንዲህ አለችኝ። ሆ አሁን ምን ተናገርኩሽና ነው ምትቀባጥሪ አልኳት። አውጥተህ ባትናገርም በውስጥ የሆነ ነገር ብለሃል፣ ለዛ ነው ዞር ብለህ ያየኸኝ አለችኝ። ጉድ እኮ ነው ብዬ መልስ ሳልሰጣት ዝም አልኩኝ። በሁለተኛውም ቀን ጭራሽ ቡና ይዛ መጣች። ሁለት ነው የያዘችው። መጥታ አንዱን እንካ አለችኝ። ለማንበብ ይረዳል ጠጣበት አለች። ማን አምጪልኝ አለሽ አልኳት። ፈገግ አለችና ተቀመጠች። እሺ ካልፈለግ ሁለቱንም እጠጣዋለሁ አታስብ ብላ መጠጣት ጀመረች።
በሁኔታዋ ተገረምኩ። ትንሽ ቆይታ መጽሐፍ ማንበብ ጀመረች። የምታነበውን መጽሐፍ ስመለከት የትምህርት አይደለም፣ ሌላ ነገር ነው፣ የእምነት ይመስላል። የምን መጽሐፍ ነው የምታነቢው አልኳት። ቀና ብላ አየት አደረገችኝና ኪታቡ ተውሂድ ነው አለችኝ። ኪታቡ ተውሂድ ማለት ምን ማለት ነው አልኳት። አታውቅም እንዴ አለችኝ። አዎ አላውቅም፣ አለማወቅ ደግሞ ኃጢአት አይደለም አልኳት። ፈገግ አለችና እውነት ብለሃል፣ አለማወቅ ኃጢአት አይደለም አለችኝ። እና ንገሪኛ አልኳት። የእምነት መጽሐፍ ነው። Okay ጠርጥሬ ነበር አልኳት። ማንበብ ትፈልጋለህ? ከሰጠሽኝ አልጠላም። በቃ እሰጥሃለሁ፣ ግን አንብበህ ስትጨርስ ትመልስልኛለህ አለችና መጽሐፉን ሰጠችኝ። ግን እስካሁን ስማችን አልተዋወቅንም። ሙጂብ እባላለሁ ከአዳማ አልኳት። እሺ እኔም ኢማን እባላለሁ ከድሬ አለችኝ። Wow የድሬ ልጅ ነሻ አልኳት። አዎ አለችኝና አንድ ቀን ድሬ አትወስጂኝም አልኳት። ጸባይ ካለ ወስድሃለሁ፣ ሀረርጌ ለመሄድ ጸባይ ያስፈልጋል ብላ አሳቀችኝ። በጣም ቀልደኛ ናት። እስካሁን ባየሽው ጸባይ ድሬ መሄድ አልችልም እንዴ አልኳት። አዎ አትችልም ስትለኝ ፈገግ አልኩ። ንግግሯን ቀጠለች። የሀረር ሰው ያለውን ሰጥቶ የሌለውን ይቀበላል። አንተ ደግሞ የምሰጥህን ስለማትቀበል ያለህንም አትሰጥም ማለት ነው። ስለዚህ ይህን ጸባይን አስተካክለው አለችኝ። ከልቤ ሳቅኩ። በቃ ግልጽ ናት። መናገር የምትፈልገውን በቀጥታ ትናገራለች። ፀሐይዋ ወደ መግቢያ እየተቃረበች ነው። የመግሪብ ሰላት ሰዓትም ደረሰ። በቃ ልሂድ፣ የምሰራው ነገር አለ አለችኝ። ምን ልታደርጊ ነው አልኳት። ፈገግ አለችና አሁን ደግሞ ምን እንደማደርግም ልንገርህ ብላ ስቃብኝ ሄደች። እሷ የሰጠችኝን መጽሐፍ ማንበብ ጀመርኩ። መጽሐፉ በአረበኛ ተጽፎ ከስር አማርኛ ትርጓሜ አለው። እኔ ደግሞ ስላልተማርኩ አረበኛ ማንበብ አልችልም። ትርጉሙን ብቻ በአማርኛ አነበብኩት። ስለ አላህና አላህ የሰው ልጆችን ለምን ዓላማ እንደፈጠረ ይናገራል። አንብቤ ለመጨረስ ጓጓው። የመግሪብን ሰላት ሰግጄ ተመልሼ ማንበቤን ቀጠልኩ። መጽሐፍ ማንበብ አይሰለቸኝም። ውስጤን የሆነ ነገር ተሰማኝ። አረብኛ ማንበብ አለመቻሌ ቆጨኝ። ሳይታወቀኝ መጽሐፉን እያነበብኩ ከሌሊቱ 7 ሰዓት ሆነ። ይገርማል። በአንድ ቀን 157ቱን ገጽ አንብቤ ጨረስኩት። ጠዋት ከእንቅልፌ ስነሳ ጁምዓ እንደሆነ አስታወስኩ። ዙሁር ላይ ሻወር ወስጄ መስጂድ ሰገድኩ። ቀኑ ደስ ይል ነበር። ከምሳ ሰዓት በኋላ ወደ ቦታዬ ሄጄ ተቀመጥኩ። ኢማን ትመጣለች ብዬ በእርግጠኝነት ጠበቅኳት፣ ግን አልመጣችም። ለምን? ምን ሆና ይሆን የቀረችው እያልኩ መጠባበቄን ቀጠልኩ። እሷ ግን ሳትመጣ ቀረች። እንደዚህ መጠበቄን ግን ማመን አልቻልኩም። ለመጀመሪያ ጊዜ ከሴት ጋር ሳወራና በጉጉት ስጠብቅ በቃ ዛሬ ኢማን አልመጣችም። ለምን እንደሆነ ባላውቅም ቅር አለኝ። ወደ ዶርሜ ተመልሼ ማጥናት ጀመርኩ። ጥናቴን ስጨርስም በዛው ተኛው። በሁለተኛው ቀን እዛው ቦታ እንደተቀመጥኩ ከሩቅ ፈገግ እያለች ስትመጣ አየኋት። እኔም ፈገግ አልኩ። አጠገቤ ደረሰችና እርግጠኛ ነኝ ትላንት ስላልመጣው ናፍቄሃለሁ አለችኝ። ሳኩኝና ደህና ነሽ አልኳት። የዋ ምን ይሆናል ብለህ ነው? ይኸው አለሁ። ጥሩ፣ ትላንት የት ጠፍተሽ ነው? አይ አርብ አርብ እዚህ ኡስታዞች ስላሉ ከጓደኞቼ ጋር የቁርአን ተፍሲር እንማራለን፣ ለዛ ነው አለችኝ። Wow ደስ ይላል አልኳት። መቅራት ትፈልጋለህ? ከፈለክ እዚህ የወንዶች ጀማ ስላለ እነሱን መቀላቀልና ከቁርአን ጀምሮ የዲን ትምህርቶችን መማር ትችላለህ። እኔ እነግራቸዋለሁ አለችኝ። ደስ ይለኛል አልኳት። ሁሌም ማታ ማታ ከኢሻ ሰላት በኋላ ቁርአን የሚቀሩ ልጆች አሉ፣ ከእነሱ ጋር ትቀራለህ አለችኝ። እኔም እሺ አልኳት። የሙስሊም ጀማን ተቀላቀልኩ። ከኡስታዞች ጋር ማስተዋወቀችኝ። በጣም ደስ የሚሉ ልጆች ናቸው። ሁሉም እዚሁ ተዋውቀው ወንድማማቾች የሆኑ ናቸው። ፍቅራቸው መተሳሰባቸው ያስቀናል። አልሐምዱሊላህ በኢማን ምክንያት ጓደኞችንም አፈራው። ኢማን በጣም ቆንጆ ደስ የምትልና ከሰው ጋር ተግባቢ ልጅ ናት። እሷም ልክ እንደ እኔ እናት የላትም። ግን ልዩነታችን እሷ አባቷን ሲበዛ ትወደዋለች። የኢማን እናት የሞተችው በወሊድ ምክንያት ነበር። ኢማን ገና የ6 ዓመት ልጅ እያለች ነበር እናቷን ያጣችው። እናቷ ታናሽ ወንድሟን ልትወልድ ምጥ ላይ በነበረችበት ጊዜ ምጡ በጣም ከብዷት በቀዶ ጥገና ልትወልድ ስትል ቀዶ ጥገናው ስላልተሳካ ከነ ልጇ ሞተች። ኢማን ይህን ስትነግረኝ እያለቀሰች ነበር።
ኢማን በትምህርቷ ጎበዝ ከሚባሉት ተማሪዎች ተርታ ትሰልፋለች። ዋና ዓላማዋ ዶክተር ሆና በወሊድ ምክንያት ነፍሳቸውን የሚያጡ እናቶች ነፍስ ለመታደግ ነው። በአላህ ፍቃድ ይቀጥላል።